ምክር ቤቶች ከፌዴራልም ሆነ ከክልሉ ሕግጋተ መንግስታት ጋር በማይጣረስ መልኩ በየአካባቢው የሚገኙ አስፈጻሚ አካላት የሚያወጧቸውን የልማት እቅዶችና ፕሮግራሞች የማጽደቅና ተፈጻሚነታቸውንም የመከታተል ኃላፊነት ተሰጥቷቸዋል። በዚህ ዝግጅትም የምናተኩረው የለገሂዳ ወረዳ ምክር ቤት የቋሚ ኮሚቴዎች አባላት በ2014 የስራ ዘመን በተመረጡ ሴክተር መስሪያ ቤቶችና የቀበሌ መስተዳደሮች የስራ እንቅስቃሴ ያደረጉትን ምልከታ ማስቃኘት ይሆናል። የለገሂዳ ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤትን ምልከታ ያደረጉት የቋሚ ኮሚቴ አባላት ካነሷቸው ጥያቄዎች መካከል ኢንቨስትመንትን ለመሳብና ወደ ስራ ለማስገባት የተደረጉ ጥረቶች ምን እንደሚመስሉ፣ የተቋሙን አገልግሎት አሰጣጥና የ90 ቀናት እቅድ አፈጻጸም ምን ላይ ይገኛል የሚሉት ተጠቃሽ ሲሆኑ፣ በከፊል ግንባታ አጠናቀው ወደ ስራ የገቡ፣ በግንባታ ላይ ያሉ እንዲሁም በጦርነት ምክንያት የማሽግ ውድመት ደርሶበት ስራ ያቆመ ፕሮጀክት መኖሩ፣ ከታለመለት ዓላማ ውጪ የዋሉና ወደ ስራ ያልገቡ ፕሮጀክቶችን ክትትል ማድረግ መቻሉን የጽሕፈት ቤቱ የማኔጅመንት አባላት ማብራሪያ ሰጥተዋል።
9 ነባር ፕሮጀክቶች አሉ ብለን በመረጃ የያዝናቸው ፕሮጀክቶች አሉ። 8ቱ አገልግሎት ዘርፍ ስር የሚካተቱ ፕሮጀክቶች ናቸው። አንዱ ደግሞ ግብርና ዘርፍ ላይ የሚካተት ፕሮጀክት ነው ማለት ነው። ጠላንታ ላይ ዶሮ እርባታ ፕሮጀክት አለ። ኤና ሊመር ዶሮ እርባታ ፕሮጀክት ማለት ነው። ያ ፕሮጀክት normally ግንባታ ሙሉ በሙሉ አጠናቆ በሙሉ አቅሙ ስራ የጀመረ ፕሮጀክት ነበር። ነገር ግን አሁን ላይ በተፈጠረው የጦርነት ምክንያት በዋነኝነት ያ ስራውን አስተጓጉሎታል።
በከፊል ግንባታ አጠናቀው ወደ ስራ የገቡ ፕሮጀክቶች አሉ። ግንባታ ሂደት ላይ ያሉ አሉ። ግንባታ ሂደት ላይ ካሉትም ደግሞ ከታለመለት ዓላማ ውጭ እየዋሉ ያሉ ፕሮጀክቶች አሉ። በተለይ ለመኖሪያ ቤት አገልግሎት እየሰጡ ያሉ ከጽሁፍ ማስጠንቀቂያ የዘለለ እርምጃ መውሰድ ስለማንችል ያሉትን ግብአቶች ለኢንቨስትመንት ኮሚቴው አቅርበን የምናስወስንበት ሁኔታ ነው የሚኖረው ማለት ነው። ኢንዱስትሪ ኢንቨስትመንት ተቋሙ ተቋቁሟል እንጂ የሚያስተዳድርበት አዋጅና መመሪያ እርምጃ እንዲወስድ የሚያስችል፣ ተቋሙን በራሱ run እንዲያደርግ የሚያስችል መመሪያ የለውም።
ያሉትን ግንባታዎች በአግባቡ ተከታትለን ማስጨረስ እና ስራ እንዲጀምሩ ማድረግ ነው። በሌላ መልኩ የኢንቨስትመንት ኮሚቴው አሁን የጀመረውን እንቅስቃሴ አጠናክሮ መቀጠል መቻል አለበት። ውሳኔ መወሰን ብቻ ሳይሆን ውሳኔዎቹ ምን ያክሎቹ ተፈጸሙ የሚለውን ጭምር check and balance እያደረገ ከሄደ በቅርብ ቀን ውስጥ ለውጥ ይመጣል የሚል ሀሳብ ነው ያለኝ።
ለለገሂዳ ወረዳ ንግድና ገበያ ልማት ጽሕፈት ቤት ከተነሱት ጥያቄዎች መካከል ደግሞ የተከሰተውን የኑሮ ውድነትና የዋጋ ግሽበት ለማረጋጋት የተወሰዱ እርምጃዎች ምንድን ናቸው? ህገወጥ ነጋዴዎችን ወደ ህጋዊ የንግድ መረቡ ለማስገባት ምን ተሰርቷል? ከአጋር አካላት ጋር ያለው ቅንጅታዊ ስራ ምን ይመስላል? የሚሉት ተነስተው የኑሮ ውድነትን ለመቀነስ ከወረዳው ግብረ ኃይል ጋር በመተባበር የፋይናንስ ምንጭ በማፈላለግ ጤፍና ስንዴ ተገዝቶ ለመንግስት ሰራተኛው እንዲሸጥ መደረጉ፣ 264 ህገወጥ ነጋዴዎች ወደ ንግድ መረቡ ማስገባት ከመቻሉም በላይ የዋጋ ግሽበት በሚሰሩ ነጋዴዎች ላይ የጽሁፍ ማስጠንቀቂያና የድርጅት ማሸግ እርምጃ መወሰዱ በተቋሙ ምላሽ ተንጸባርቀዋል።
ሚሊዮን ብር በላይ በጀት የማፈላለግ ስራ የተካሄደው። ከዚህ ውስጥ ይህን ከተደረገ በኋላ ከጃማ 500 ኩንታል ጤፍ ግዢ ነው የተፈጸመው። 500 ኩንታል ጤፍ እና 300 ኩንታል ጤፍ ስንዴ ግዢ እንዲፈጸም ተደርጓል። ይህንን ለመንግስት ሰራተኛ በ3 ወር ውስጥ እንዲሰራጭ ተደርጎ በ3 ወር ክፍያ እንዲፈጸም የተደረገበት መንገድ አለ።
ከደረሰኝ አጠቃቀም ጋር ስናየው ደረሰኝ አጠቃቀም ከላይ ጀምሮ ችግር አለ። በቃ እንደው በቀላሉ የምታዩት ነገር አሁን 3200 የሚገዛው ዘይት በ930 ብር ነው ላይ ደረሰኝ የሚቆርጡላቸው። በዛ በገዙበት ዋጋ ሽጡ ብንላቸው ይሄን ነጋዴ ከ system ማስወጣት ነው።
ነጋዴ ይዞ መቆየትና ነጋዴ ሌላ ነጋዴ ህገወጥን ደግሞ ህጋዊ ማስገባት ተግባራዊ ማስራት ይጠይቃል። ይሄን እንግዲህ እንዲህ በአልጋ ባልጋ አይደለም፣ በጦርነት ነው የሚመጣው ያለው። 264 ፍቃድ አውጥተናል። 311 40 6 ነጋዴ ይቀረናል። እቅዳችን ለማሳካት ይችን የሞት ሽረት አድርገን ማጥረት እንዳለብን ነው።
ወረዳው ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት በቋሚ ኮሚቴ አባላቱ ከቀረቡለት ጥያቄዎች መካከል ደግሞ ከወረዳ እስከ ቀበሌ ያሉት ባለሙያዎችና ኮሚቴዎች ለህብረተሰቡ የሚሰጡት አገልግሎት ፍትሐዊነት እንዴት ይታያል? ፍትሐዊ የመሬት ባለቤትነትና ይዞታ ማረጋገጥና ማስጠቀምን በተመለከተ ምን እየተሰራ ነው? የሚሉና ተያያዥ ይዘት ያላቸው ሲሆኑ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መስጠት 98.3% አፈጻጸም መድረሱ፣ በተለያዩ ቀበሌዎች የተወረሩ የውል መሬቶች በፍርድ ቤት ክስ በመመስረት ጭምር ወደ መሬት ባንክ እየገቡ እንደሆነ በጽሕፈት ቤቱ ተወካይ ኃላፊና በባለሙያዎች ምላሽና ማብራሪያ ተሰጥቶባቸዋል። አሁንም የመልካም አስተዳደር ችግር ሆነው የቀጠሉ መኖራቸውን ባለሙያዎች ያነሳሉ።
አይኖርም አይባልም። በዛን ሰዓት ሲገመገም አመላካች ነገሮች አሉ። ቀጠሮ ማብዛት አለ። የፍርድ ቤት ጉዳይ አጣርቶ ከመላክ ውጭ ሌሎቹን አርሶ አደሩን ቀጠሮ በማብዛት የሚስተዋል ነገር እንዳለም ተገምግሞ ታልፎ ወደ ስራ የተገባበት ሁኔታ ነው ያለው። እኛም ያልፈታናቸው በሰፊው በዘንድሮ ዓመት በተለይ አንዳንድ የመልካም አስተዳደር ችግሮች ጽሕፈት ቤቱ ያልፈታው ነገር አለ። ይህም የማያነሳላቸው ከመቃበሪያ ቦታ ጋር ተያይዞ 04 ቀበሌ ላይ፣ 010፣ 012 ቀበሌ ላይ እንፈታቸዋለን ብለን 016 ቀበሌ ላይ ሳንፈታቸው በሂደት ያሉ ነገሮች አሉ።
ያጋጠሙ ችግሮች አሉ። አንደኛ የትራንስፖርት ችግር አለ። ሁለተኛ ያው ሴክተሮች ሲጠየቁ ቶሎ ፈጥነው አይሰጡም መረጃ፣ በጭቅጭቅ ነው። ሶስተኛ ደረጃ ደግሞ ካሳው ከተሰላ በኋላ አርሶ አደሮቹ ከተፈናቀሉ በኋላ ካሳ አይከፈልም እና አርሶ አደሮቹ በዚህ ምክንያት እኛ ጋር በቃ ይመላለሳሉ።
ቀበሌ ላይ ችግር የለም ወይ? የኛ ባለሙያዎች የለም ብለን መሄድ አንችልም። ጥሩ ጠንካራም ባለሙያዎች አሉን፣ ደግሞ ለስራውም ችላ ባይ ባለሙያዎች አሉን። ያንን በደንብ አድርገን እየተከታተልን ነው።
ለረጅም ጊዜ የሚቆዩ የመሬት ኮሚቴዎች አሉ። እነዛ ደግሞ ስራውን በደንብ እያወቁት አሰራሩን እያወቁት ስለሄዱ በፍጹም የሆነ ጥቅማ ጥቅም ካላገኙ በስተቀር የማይፈጽሙበት ሂደት አለ። ከእናንተ አልቆ የሄደውን ነገር እዛ ለመፈጸም 2 ሳምንት እና ከዛ በላይ የሚያጉላሉ የቀበሌ የመሬት ኮሚቴዎች አሉ። በዋናነት የሚሾፍሩት እነሱ ናቸው። ባለሙያው በእነሱ በጎ ፈቃድ የሚፈጽሙም አለ፣ ቀበሌ አካባቢ ማለት ነው። እነሱ አድርግ ያሉትን ብቻ የሚያደርግ ባለሙያም ጭምር ስላለ ይህን ሳብ አድርጋችሁ ወደ ወረዳ እንኳ ባትችሉ cluster system ን ተጠቅማችሁ አጭር የሆነ ግምገማ ማካሄድ ብትችሉ ጥሩ ነው የሚል ሀሳብ ለመጨመር ፈልጌ ነው።
የስራና ስልጠና ጽሕፈት ቤት የቢሮ ምልከታ ሲደረግበት የስራ ዕድል ፈጠራ ስራው ያለበት ደረጃ ምን እንደሚመስል፣ ከአጋር አካላት ጋር ያለው ቅንጅታዊ አሰራር፣ የተዘዋዋሪ ብድር አገልግሎት አሰጣጡ፣ ገንዘቡ ለታለመለት ዓላማ የመዋሉ ጉዳይ፣ ብድሩ በወቅቱ ለመንግስት የመመለሱ ሂደት ምን ይመስላል፣ ኢንተርፕራይዞች የመስሪያ ቦታ በፍትሐዊነት ከመስጠትና ለዚሁ ስራ በማጠናከር በከተማ የተሰጡ ሸዶች በምን ደረጃ ላይ ይገኛሉ የሚሉና ሌሎች ጥያቄዎች በቋሚ ኮሚቴ አባላቱ ተነስተዋል። በጽሕፈት ቤቱ ባለሙያዎችና አመራሮች ማብራሪያም ተሰጥቶባቸዋል። በገጠር በግብርናና በእንስሳት ሀብት ልማት የተሻለ ስራ ዕድል ፈጠራ እየተሰራ መሆኑ፣ የደረጃ ሽግግር መመሪያና ደንቡን ጠብቆ እየተሰራ እንዳለና እስካሁንም 32 ኢንተርፕራይዞች ሽግግር ማድረጋቸው ተጠቅሷል።
የመጀመሪያ ስራ ዕድል የሚፈጠረው እዚህ ጽሕፈት ቤት ላይ ብቻ ነው። ያው ቅድም በየዘርፉ ማየት ስለሚቻል ማለት ነው። ነገር ግን ስራ ዕድል መፈጠሩን ማየት ይቻላል፣ ማረጋገጥ ይቻላል። ከዚህ ከምክር ቤት አጥር መጀመር ይቻላል። ይሄ ምክር ቤት አጥር ለምን ያክል ኢንተርፕራይዝ፣ ለምን ያክል ጊዜያዊ ስራ ዕድል ፈጥሯል? ዝም ብሎ አይገነባም። ግንባታዎችን በየቦታው ማየት ይቻላል። ስለዚህ ይሄ ምስክር ነው። ከሽግግር ጋር ተያይዞ የመጀመሪያው ኢንተርፕራይዙ ኦዲት እንዳይደረግ ይፈልጋል። ይሄ ሽግግር የሚሰራው የመጀመሪያ ገበያ ነው የሚሰራው ኦዲት። ኦዲት ሲሰራ መስፈርት አለው። ምን ያክል በስሩ የስራ እድል ፈጥረዋል፣ ምን ያክል ካፒታል ስራ ከጀመረ ጀምሮ ፈጥሯል። ይሄን ነው የሚሰራው። ቋሚ ሀብት አለው፣ ተንቀሳቃሽ ሀብት አለው። ይህን check አድርጎ ነው፣ በባለሙያ ነው ኦዲት የሚደረገው። ዝም ብሎ ማንም ሄዶ ይህን ያህል ብር አለህ እንዲህ ያለ ብሎ አይደለም።
የስራ አጥ ቁጥር እየጨመረ ከመምጣቱ አኳያ የወረዳው ጸጋ በአግባቡ ጥቅም ላይ እንዲውል በገጠርም ሆነ በከተማ የተገነቡ ሼዶች ላይ ተገቢውን ክትትልና ቁጥጥር እንዲደረግባቸው የብድር ማስመለስ ስራውን ከአጋርና ከባለድርሻ አካላት ጋር በመቀናጀት እንዲመለስ በማድረግ ገንዘቡ ለስራ እድል ፈጠራ ስራው እንዲውል ከፍተኛ ጥረት ቢደረግ የሚሉት ለተቋሙ ከተሰጡ አስተያየቶች ይጠቀሳሉ።